አብይ አሜሪካን አልቻላትም። በቃ ሊያወርዱት ነው። ባይደንማ እንደፈለጉ ነው ከፍ ዝቅ የሚያደርጉት። አሜሪካን የተጣላ ፈቅ አይልም። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ የአብይ ድል፣ የባይደን ጭንቀትና ፈተና፣ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዚህ የሐሳብ ሜዳ የልዩ ትንታኔ ሜዳችን እንደ ወዳጅ የምናወጋበት፣ እንደ እህት እንደ ወንድም የምንነጋገርበት፣ ሀገራዊ ጉዳዮችን በሰውኛ እያነሳን የምንጥልበት የሐሳብ ሜዳ ልዩ ሜዳችን ነው። በዛሬው ቆይታችን በመግቢያችን ላይ እንዳነሳነው የጠቅላይ ሚኒስትር አብይ አህመድን ድል፣ ባይደንና አሜሪካ ተያይዘው የገቡበትን ውጥረት አያይዘን እናነሳለን። ከዛ በፊት ግን ዛሬ ኢትዮጵያ ደምቃ ስቃ ረፍዳለች። በተለይም በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን ከፍ ያደረጉ አትሌቶች ከፍተኛ ክብር ተሰጥቷቸው ከረጅም ዓመታት በኋላ ከነ ኃይሌ ገብረስላሴ ከነ ቀነኒሳ በቀለ በኋላ እጅግ በጣም ደማቅ የሆነ አቀባበል ሲደረግ የመጀመሪያ ይመስለኛል። ከቦሌ ስካይላይት ሆቴል አንስቶ እስከ ብሔራዊ ቤተ መንግስት 4 ኪሎን ዞሮ በመመለስ ለአዲስ አበባ ነዋሪዎች ሰላምታ የሰጡት የአትሌቲክስ ፌዴሬሽን አባላትና የአትሌቲክስ ቡድኑ ሯጮች አንድ ላይ በመሆን ከሚወዳቸው ሕዝብ ጋር ሰላምታ ተለዋውጠዋል። ሕዝቡም በነቂስ ወጥቶ ፍቅሩን፣ አንድነቱንና ክብሩን ገልጾላቸዋል።
ይህ ድል ግን ከሜዳሊያ ያለፈ ነው። ይህ ድል የኢትዮጵያ ሰንደቅ ዓላማ ከሌሎች ሰንደቅ ዓላማዎች በላይ እንዲውለበለብ ከማድረግ ያለፈ ነው። የሀገራችን የሕዝባችን መዝሙር በውጭ ሀገር እንዲዘመር ከማድረግም ያለፈ ነው። ይህ ብቻ አይደለም፣ ክብረ ወሰን መስበር ብቻ አይደለም፣ ትልቅ ክብረ ወሰን ነው የሰበሩት። ለተጨነቀው፣ ላዘነው፣ ለተከዘው፣ ኑሮ ለከበደው፣ እንደ ሀገር የት ነን ለሚለው ፈገግታን ያስገኘ ነው። ስቀናል ብላለች ደራርቱ። ልክ ነው። ብናዝንም በጎ ነገር ደግሞ ፈገግ እንድንል ተስፋ እንዲሰጠን ያደርጋል። አርጋችኋል። ይሄንን የፈለገው ቢባል ለመከፋፈል ቢሞከር በህዝብ ደረጃ ግን ችግር እንደሌለ አሳይታችኋል።
የኢትዮጵያን አሸናፊነት፣ የኢትዮጵያን ሰንደቅ ዓላማ ከፍ ማድረግ እንዲህ እንደሚያስከብር በአትሌቶቻችን ተመልክተናል። ብዙዎችም ያነሱት እንዳሉት በዚህ ደማቅ ስነ ስርዓት ላይ የጠቅላይ ሚኒስትር አብይ አህመድ አለመገኘት ወዳጆቻቸውን እያስጨነቀ ልክ እንደ ሰሞኑ ደግሞ ሟርተኞቻቸውን የሟርት ድለቃቸውን አጧጡፈው እንዲቀጥሉ ያደርጋል። በነገራችን ላይ እኔ ጠቅላይ ሚኒስትሩ ታመሙ፣ ጠቅላይ ሚኒስትሩ አንድ ነገር ሆኑ እያሉ የሚናገሩት ሰዎች ማንነት ራሱ እጅግ በጣም ነው የሚያስቀኝ። በመሰረቱ ጠቅላይ ሚኒስትሩ ምንም አልሆኑም፣ ግን ብዙ ታማሚዎች ተሰብስበው ጠቅላይ ሚኒስትሩን ታመመ በማለት በሟርት ማሳመም የሚችሉ መስሏቸዋል ይመስለኛል። የታማሚ መሰብሰብ ወይ ደግሞ የብዙ በሽተኛ መጠራቀም ያለውን አንድ ጤነኛ በሽተኛ የሚያደርግ የመሰላቸው ሰዎች አሉና እንግዲህ እነሱም ይሟርታሉ፣ ጠቅላይ ሚኒስትሩም በድላቸው ይቀጥላሉ። የጠቅላይ ሚኒስትሩን ድል ዛሬ የምናነሳባቸው መንገዶች የተለያዩ ናቸው። ምናልባት ጠቅላይ ሚኒስትሩ በአካል ስለታዩ ብቻ ሳይሆን በስራዎቻቸው ስላየናቸውና ስራዎቻቸውም ገዝፈው ስለታዩ እነሱን እናነሳለን። እንግዲህ ከወደ አሜሪካ የተሰማ አንድ ጥናት በዕለቱ በቀኑ በነበረን የዜና ዘገባችን ላይ ወደ እናንተ እንዳደረስነው ፕሬዚዳንት ጆ ባይደንን ማየት አንፈልግም የሚሉ የራሳቸው የዲሞክራት ሰዎች ብቅ ብቅ ማለት ጀምረዋል። ፕሬዚዳንቱን ማየት አንሻም፣ ሌላ ፊት እንፈልጋለን፣ በሚቀጥለው ምርጫ ዲሞክራትን ወክለው ጆ ባይደን ወደ ምርጫ እንዳይሄዱ እያሉ ነው። ትናንትናም የቀድሞ የአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕ ሰውየውን ሲወርፏቸውና ሲያጥሏሏቸው ተሰምተዋል። በሌላም በኩል ከወደ ሰሜን ኮሪያ የተሰማው ዛቻም አሜሪካ ነይ ግጠሚኝ እያሉ ነው። ማንም የማይሰሙት እንዳሻቸው ይሆናሉ፣ ለዜጎቻቸው እንጂ ስለ ዓለም ደንታ የላቸውም፣ በሉዓላዊነታቸው ከመጧቸው ማንንም አያዳምጡም በመባል ከራሻው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ቀጥሎ የሚነሱት ኪም ጆንግ ኡን አሜሪካን ነይ ግጠሚኝ የሚል ግብዣን ልከውላታል። አሜሪካ የቀድሞ ሀያልነቷና አስፈሪነቷ፣ ግርማዋና የሴራዋ ክብደት ሌት ተቀን እየሸሻትና ግርማዋ ከሷ እየራቀ እንዳለ በርካታ ተንታኞች ይናገራሉ። በተለይም ከዚህ ሰሞንኛው የዩክሬንና የሩሲያ ጦርነት ጋር በተያያዘ አሜሪካ ያለችበት ውጥረት ከፍተኛ ነው። አውሮፓ በተለይ ከሩሲያ የከፈተችው የነዳጅ ጦርነት፣ ከጦርነቱ ጋር አያይዛ ፑቲን ከተጣለባቸው ማዕቀብ ጋር አያይዘው ዩክሬን ከዚህ ቀደምም በፕሬዝዳንቷ በኩል እንደከሰሰችው የሩሲያ ይዛው የተነሳችው የነዳጅ ጦርነት አሜሪካ በአውሮፓውያንም ጭምር ትደርስልናለች ብለው በእሷ ተማምነው በጎፈሉት አውሮፓውያንም ጭምር የጎሪጥ እንድትታይ አድርጓታል። ከዚህም ጋር በተያያዘ እንዲህ ዓለም ላይ ሌሎች ሀያላን እየመጡና አሜሪካ ግርማዋ እየከዳት እንደሆነ የሚያሳዩ ዘገባዎች እየወጡ ነው። አሜሪካ ግርማዋ ያልከዳት፣ አሜሪካ ግዝፈቷ ያራቀው ኢትዮጵያንን የሚሉ ግን ኢትዮጵያዊነትና ግዝፈቱ ህልምና ጉዞ ያልገባቸው የጠቅላይ ሚኒስትር አብይ አህመድ ጠላቶች ወይ ደግሞ በነገራችን ላይ ጠላቶች የሚለውን ቃል ስንጠቀም ምናልባት ከማራቅ እንዳይመስላችሁ፣ ተቃዋሚ የሚለውን ገፍቶ ተፎካካሪ ላላቸው ሰውዬ ስር የሰደደ ጥላቻቸውን በዓለም ያንጸባረቁ ሰዎችን በስማቸው ብንጠራቸው ምናልባት አክራሪነት እንዳይመስላችሁ ለማንሳት ነው። ስለዚህ የነኚህ የጠቅላይ ሚኒስትር አብይ አህመድ ጠላቶች ልብ ላይ ብቻ ነው የቀድሞ የባይደን ግዝፈትና የአሜሪካ ግዝፈት ያለው። እነሱም ትናንትና መሐመድ ሐሰን ጽሁፍ ውስጥ እንዳሳየናችሁ ዶላሩ ላይ ካለው ጽሁፍ ጋር ተያይዞ የሚነሳ እምነታቸው ነው። ለምስጋና የሚቀና የሚሉትና የሚያዩት ሀገር መንግስት ስለሆነ ክብደቱ እንዴት ያንሳል? ምክንያቱም ዶላሩ ስላልቀነሰ፣ ገቢው ስላልቀነሰ ማለት ነው። እንግዲህ ወደ ዛሬው ጉዳያችን ስንመጣ ከሰሞኑ የሶማሊያና የግብፅ አመራሮች ፕሬዝዳንቶች ተገናኝተው መምከራቸው ተሰምቷል። ከዛም በኋላ በሰጡት press conference ላይ፣ በኋላም በግብፅ ሚዲያዎችም እንደተዘገበው የሶማሊያው ፕሬዝዳንት ከግብፁ ፕሬዝዳንት ጋር በህዳሴው ግድብ ዙሪያ ንግግር እንዳደረጉ ተደርጎ ተነስቶ ነበር። በተለይም የግብፅ ሚዲያዎች በድንበር ተሻጋሪ ወንዞችና በመሰል ጉዳዮች ብለው የህዳሴውን ግድብ ውሃ ሙሌት በተለይም ኢትዮጵያ እየተከተለች ያለውን መንገድ የሚያጥላላ አይነት ውይይት ማድረጋቸውን የሚያሳይ ዘገባዎች ወጥተው ነበር። ግን ትናንትና ከወደ ሶማሊያ መንግስት ቃል አቀባይ እንደወጣው ከሆነ በፕሬዝዳንቱ በኩል ምንም አይነት አቋም እንዳልተንጸባረቀና ይህ ነው ተብሎ ለመግለጫ የሚበቃ ሀሳብ እንኳን እንዳልተነሳ ተገልጿል። እንግዲህ የዚህ ዜና ካዘጋገቡ እስከ ዘጋቢዎቹ፣ ከዘጋቢዎቹ እስከ ዜናው ምንጮች፣ ከዜናው ምንጮች እስከ አራጋቢዎቹ የኛው ጉዶች ድረስ የሚዘረጋ ድርና ማግ ያለው ነው። በመሰረቱ ይህ ቅጥፈት ሆን ተብሎ ታስቦበት የሚነሳ የአልሲሲ ቤተ መንግስት ስልት፣ የሄሊዮፖሊስ የተለመደ ዜማዊ ቅኝት ነው። እነኚህ የግብፅ አመራሮች የፈርዖኖቹ ልጆች ከህዳሴው ግድብ ጋር ተያይዞ ያለ መንገዳቸውን ዘወትር ሲሸነፉ የሚሄዱበት የቅጥፈት መንገድ ነው። በተለይም የአልሲሲ መንግስት በሀገሩ ተቃዋሚዎች እንደሚታማው የህዳሴውን ግድብ ጉዳይ ጊዜ ጊዜ እንደ መግዣና ለመቀመጫዬ የሚለውን የዝንጀሮዋን ተረት ባሳየ መልኩ የህዳሴውን ግድብ የውስጥ ውጥረቱን ማርገቢያ ለማድረግ ስለሚጠቀምበት እንዲህ ያለ ጠማማ ፕሮፓጋንዳዎችን መንዛቱ የሚጠበቅ ነው። ከዚህ ቀደምም በባለፈው ዓመት ከኮንጎ ጋር በተያያዘም ያነሳቸው የነበሩ ቅጥፈቶች እንደነበሩ አይዘነጋም። በዓለም አደባባይ ተጋልጦ የከሰረበት ማለት ነው። እንዲህና መሰል ጉዳዮች እያሉ የኛዎቹ ከመቀስፈት ጉዳዩን በማነሳት አንድም ካላዋቂነት፣ አንድም ከግልብነት፣ አንድም ለሀገር ሉዓላዊነት ቅድሚያ ካለመስጠት፣ ሁለትም ስር ከሰደደ ስግብግብነት በሚመነጭ በተለያዩ ሚዲያዎች ሲዘገብና ጉዳዩ ሲራገብ ተመልክተነዋል። በመሰረቱ እንደው እንደ ወዳጅ ካነሳ ነው ይህ በዩቲዩብ ላይ ያለ የሀገርን ጉዳይ የመዘገብና የማንሳት ጉዳይ በጣት ከሚቆጠሩ ከምናነሳቸው ሰዎች በስተቀረ ብዙዎች የሀገርን interest ከሚጠብቅ ዘገባ አንጻር ሲሰሩት እንኳን አናስተውልም። ለቀላል ምሳሌ የሩሲያና የዩክሬንን ጉዳይ ብናነሳ እንኳን ማን ነው የሀገርን interest በጠበቀ መልኩ እየዘገበው ያለው? የጉዳይ ኢትዮጵያን ጥቅም ሊያሳጣት በማይችል መልኩ ጉዳዩን እያነሳ ያለው ማን ነው የሚለውን ማሰብ አለብን። በተለይ የኢትዮጵያ መንግስት ከሩሲያና ከዩክሬን ጉዳይ ጋር የሄደበትን በሳል መንገድ ሰርጌይ ላቭሮቭ አዲስ አበባ በመጡ ጊዜም አድንቀውታል። ውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንም ኢትዮጵያ እስካሁን ድረስ ስልታዊ የሆነ መንገድን እየተከተለች እንዳለ በዚህ ጉዳይ ላይ አንስተዋል። ይህንን ስልታዊ የሆነ የመንግስት አካሄድ በሚዲያው ሜዳ ላይ መድገም ችለናል ወይ? ይህ ለእናንተ ለሀሳብ ሜዳ ቤተሰቦቻችን እንደው የምታዩት ስለሆነ መልሱን እተወዋለሁ። በተለይም ከዚህ ከሰሞኑ የግብፅ ጉዳይ ጋር ተያይዞ፣ በነገራችን ላይ ይህ እንደ ምሳሌ የሚነሳ እንጂ ከዚህ ቀደም ሆን ተብሎ ታስቦበትም ይሁን ሳይታሰብበት፣ ተከፍሎበትም ይሁን ሳይከፈልበት፣ ከሀገር ፍቅር በሚነሳ ስሜትም ይሁን ለሀገርን ለመጉዳት ከሚመነጭ እኩይ ሀሳብ ሆን ተብሎ እንዲህ አይነት ዜናዎች ይራገባሉ። ከሰሞኑ ጠቅላይ ሚኒስትሩ ደህና አይደሉም የሚለውን ጉዳይ እንኳን የሚያራግቡ መጠቀሚያ የሆኑ ሀገር ወዳድ ነን የሚሉ ሰዎችን እየተመለከትን ነው። እንዲህ አይነትና መሰል ጉዳዮችን ከሀገር interest አንጻርና ሊያመጡት ከሚችሉት impact አንጻር መዘገብ አስፈላጊ ነው። እንግዲህ የግብፅ አለቆች እነ አሜሪካ እነ እንግሊዝ ይህንን ጉዳይ ሆን ብለው እንደሚያጮሁት የሚታወቅ ነው። ዓለም አቀፍ ሚዲያዎች፣ በሁለቱ ሀገራት የሚዘወሩ ዓለም አቀፍ ሚዲያዎች ጉዳዩን የዘገቡበትና ያነሱበት መንገድ በራሱ ሌላ ነው። ይህንን ጉዳይ ይዘን ጎዳናውን ተከትለን ስንመጣ የአባይ ጉዳይና የቀንዱ ፖለቲካ አንድ ላይ ገጥመው እናገኛቸዋለን። የቀንዱን ፖለቲካ አንስተን ደግሞ የሶማሊያው ፕሬዝዳንት ወደ ኤርትራ መጓዝን አብረን የምንቃኘው ይሆናል። እንግዲህ ስለ ቀንዱ ፖለቲካና ስለ አባይ ፖለቲካ ካነሳን የቀንዱ ፖለቲካ መለወጥ፣ የአባይ ውሃ ነገር መክረር ከጠቅላይ ሚኒስትር አብይ አህመድ 4 ኪሎ መግባት ጋር አብሮ ይነሳል። በተለይም ቀንዱ ላይ ማርሽ ለዋጭ የሆኑ ስራዎችን ጠቅላይ ሚኒስትር አብይ አህመድ እንደሰሩ ብዙዎች የሚናገሩት ነው። ከደቡብ ሱዳን እስከ ሱዳን፣ ከሱዳን እስከ አስመራ፣ ከአስመራ እስከ ሞቃዲሾ በተዘረጋው መንገድ ላይ ጠቅላይ ሚኒስትር አብይ አህመድ የዘረጉት መንገድ እጅግ በጣም ከፍተኛ ነው። ቀንዱ ላይ ማርሽ ለውጠዋል የሚል ማለት ነው። ስለዚህ ይህ የህዳሴው ግድብ ጉዳይ ላይም ከዚህ ቀደም TPLF ስልጣን ላይ በነበረበት ጊዜ፣ ህወሓት መራሹ ኢህአዴግ 4 ኪሎ በቆየባቸው ዓመታት ረጅም ዓመታት ሆኖ ሳለ ግብፅ ግን በዚህ መጠን ስር የሰደደ ተቃውሟን ስታሰማ አንመለከታትም። አሜሪካም ስር የሰደደ እንዲህ ወዳጅነቷን በሚያንጸባርቅ መልኩ ጉዳዩን ጉዳይ ብላ ስትይዘው አላየናትም። ግን የጠቅላይ ሚኒስትር አብይ አህመድ ወደዚህ 4 ኪሎ መምጣትን ተከትሎ ግብፅም ጉዳዩን አዲስ የሰማች እስኪመስል ድረስ እስከ ዓለም አቀፍ ተቋማት ይዛ በመሄድ ጉዞዋ ቀጥሎ ቀጥሎ በጣም በሚያስቅ ሁኔታ የውሃ ጉዳይ በጸጥታው ምክር ቤት እስኪታይ ድረስ እንዲሆን ሆኗል ማለት ነው። ይህም የሆነው የጠቅላይ ሚኒስትር አብይ አህመድ መንግስት interest ኡን አሳልፎ መስጠት እንደማይፈልግ ስላወቁና ስለተረዱ ብቻ ነው። በትላንትናው የጠቅላይ ሚኒስትር አብይ አህመድ መግለጫ ውስጥ ጠቅላይ ሚኒስትሩም እንዳሰመሩበት እንደ ከዚህ ቀደሙ የኢትዮጵያን ክብርና ሉዓላዊነት አሳልፎ የማይሰጥ መንግስት እንደመጣ የተረዱ ጠላቶቻችን የሚል አውድ ያለው አንቀጽ አለ በዚህ መግለጫቸው ውስጥ። ምንም እንኳን ጠላቶቻችን የታያቸው ለኛ አልታየን ቢልም የሚል አውድ ያለው ጽሑፍ አለ። ይህም የሚያሳየው የጠቅላይ ሚኒስትር አብይ አህመድን መንግስት ዓለም አቀፍ መንግስታትና ጠቅላይ ሚኒስትሩን በጠላትነት ፈርጀው ሌት ተቀን ጠቅላይ ሚኒስትሩን ለማውረድ የሚጥሩ መንግስታት የታያቸው አንድ ነገር የጠቅላይ ሚኒስትር አብይ አህመድ መንግስት አልረታም ባይነት ወይ ደግሞ ለሀገር ሉዓላዊነት ቋሚ መሆኑን ስለተረዱና ስለገባቸው፣ ለዘላቂ የሆነ የራስን interest የማስጠበቅ ስራ እንደሚሰራ ስለገባቸው፣ የራሳቸውን ጥቅም እንደማያስጠብቅላቸው ስለተረዱ ነው በዚህ መጠን ጉዞ የሚያደርጉት። የእኛዎቹ ጉዶች ይህንን ያልተረዱ፣ ይህ ያልገባቸው ወይ ደግሞ ተረድተው ሆን ብለው ከዚህ ዓላማ ጋር መተባበር የማይፈልጉ ጉዶች የጠቅላይ ሚኒስትር አብይ አህመድን መንግስት ሌት ተቀን ያጠለሹታል። በትናንትናው የጠቅላይ ሚኒስትር አብይ አህመድ መግለጫ ውስጥ በርካቶቻችን ያስተዋልነውና ያሰመርንበት አንድ ነገር ምስጋናውን ቢሆንም ጠቅላይ ሚኒስትር አብይ አህመድ ሊያሳዩን የፈለጉት አንድ ነጥብ ግን አንደኛ ከድንበር ተሻገ ከባህር በራችን ጉዳይ ጋር፣ ሁለተኛ የዚህ የህዳሴው ግድብ ጉዳይ ጋር፣ ከበረከታችን ጋር፣ ዓለም አይኖቹን ወደ ኢትዮጵያ ያደረገበትን፣ አሞሮቹ ለምን ከላያችን ላይ እንዳንዣበቡ፣ ስጋችን እምን ጋር እንዳለ፣ በረከታችን እምን ጋር እንዳለ የጠቅላይ ሚኒስትሩ ዘለግ ያለ መግለጫ ያትታል። በመሰረቱ ጠቅላይ ሚኒስትሩ ችግኝ ይተከል ሲሉ ዛፍ የሚጠላ ችግኝ፣ ጠቅላይ ሚኒስትሩ አትክልት ይልማ ሲሉ ጥቅል ጎመን ማየት የማይፈልግ፣ ጠቅላይ ሚኒስትሩ እናመስግን ሲሉ ጸሎት ሲያንገሸግሸው ተመልክተናል። እንግዲህ ይህ ጸሎት እስከ ማንገሽገሽ የሚቀጥል የሚደርስ ጥላቻ እንደው ከጥልቁ ካልሆነ ከወዴትም አይደለምና እነኚህ ሰዎች በዱዓውም በጸበሉም እንድታስቧቸው በዚህ አጋጣሚ እናሳስባለን። ጸልይ አሉኝ ተብሎ፣ አመስግን ተባልኩ ተብሎ በዛ መጠን ሴራ ጉንጎናና አንዳንዶቹ እንደውም የጠቅላይ ሚኒስትሩ prosperity gospel የሚል ሀሳብ ያለው አውድ ሲተነትኑ ተመልክተናል። በመሰረቱ የ prosperity gospel እንኳን እንዳልገባቸው የሚረዳው ስለ ምስጋና በተጠራ ሀገራዊ ጉዳይ ላይ ጠቅላይ ሚኒስትሩን በዚህ ለማሸማቀቅ የሚያደርጉት ጥረትና ጥቂት የሆነ ጥራዝ ነጠቅ እምነት ያላቸው ሰዎች እንደሆኑ ባሳየ መልኩ የተሰራ ነው። ብዙዎች ጠቅላይ ሚኒስትሩ በዚህ ውስጥ ያነሱትን በረከትና ሩጫ ከማንሳት ይልቅ ጉዳዩን ወደ ሞትና የሀዘን ቆጠራ ውስጥ ሲገቡ ተመልክተናል። በመሰረቱ ይህንን ጠቅላይ ሚኒስትር አብይ አህመድም አልካዱም። የዚህ ሁሉ መነሻችን የአባይ ጉዳይ ያለን በረከት ሆኖ ሳለ ከሆነብን ያስቀረነው ይበልጣል የሚለው የቆረቆዛቸው ሰዎች በደረሰብን አዝነናል ይላሉ እንጂ ባልደረሰብን የከፋቸው ናቸው። ሊሆንብን ባለው ምክንያቱም እነኚህ ንግግር ያደረጉ ሰዎች እኔ እንደው የጭንቅላት አረዳዳቸውን ለመገመት ስሞክር የታሰበልን ሴራ፣ ሊሆንብን ያለው ሴራ ከፍተኛ እንደነበር ሳይገባቸው የቀረ አልመሰለኝም። አሜሪካ በሰሜን በየመንና በሶሪያ የሄደችበት መንገድ በዚህ ተፈጽሟል። እስከ martial law የሚደርስ ጉዳይ ከ TPLF ጋር ተያይዞ በኢትዮጵያ ላይ ለማድረግና አፍርሶ ድጋሚ እስከ መገንባት የሚደርሰውን አዋጅ ለመተግበር ጥረት ሲደረግ እንደነበረ አይተናል። ይህንንና መሰል ጉዳዮች የተመለከቱ ሰዎች ከሆነብን ያልሆነብን በጣም ክፉ ነበር ሲባል እንዴት ጎረበጣቸው? እስካሁን ከሆነብን የኢትዮጵያ መበታተን አይበልጥም ወይ? ኢትዮጵያን የሚበታትነውን ጉዳይ ማስቀረት አልተቻለም ወይ? አዎ ዜጎች ዋጋ ከፍለዋል። አዎ ዜጎች ሞተዋል። አዎ ዜጎች በርካታ ዋጋ ተከፍሏል። Economically በጣም ትልቅ ዋጋ ተከፍሏል። ግን በዚህ ሁሉ ውስጥም survive አድርገናል። እነኚህ ሰዎች ቆመው የሚወዱትና የሚያወሩት እንኳን survive ማድረግ በመቻላችን ነው። ስለዚህ ይህንን ማየት አለብን። እግረ መንገዴን ላንሳው ብዬ ነው። ሌላው ድላችንና ከፍተኛ የሆነው አሁናዊውን የአሜሪካ መንግስት ያለበትን ውጥረት፣ የኢትዮጵያ መንግስት ደግሞ እያሳካቸው ያሉትን ድሎች ስንቃኝ ደግሞ ምናልባት officially ያልሰማነው አልተነገረን ይሆናል እንጂ የአባይ ውሃ ጉዳይ ሙሌት ነው። የአባይ ውሃ ጉዳይ ሙሌት ምናልባትም በቅርብ ቀናት ውስጥ መንግስት ይገልጸዋል ተብሎ እንደሚጠበቀው ሶስተኛው ዙር የውሃ ሙሌት ተጠናቆ እንዳለ የሚሰሙ መረጃዎች አሉ። ምክንያቱም ከዝናቡ ሁኔታም አንጻር ከአካባቢው ላይ ካለው የውሃ መጨመር ጋርም ተያይዞ የህዳሴው ግድብ ጉዳይ ግብፅና ሱዳንን ምንም ውሃ ሳይቀንስባቸው እንዴትም እንደተሞላ ባልተረዱበት ሁኔታ የተሞላ የሚመስል ጉዳይም አለ። ስለዚህ እነኚህ የምናያቸው ፈተናዎችና እነኚህ የምናያቸው ጉዞዎች ሁሉ በተደጋጋሚ እንዳነሳንላችሁ የማስጣል ነው። የማስጣል፣ የማስቀረት፣ የመቅበር፣ ሌላው ይሄ አሜሪካንን አግዝፎ የማሳየት፣ ሌላውን ዓለም አግዝፎ የሚያሳየት ከራስ ከሚመነጨው ጥላቻ ወይ ደግሞ ለውስጥ ፖለቲካ ማራገቢያነት ወይ ደግሞ የውስጥ ፖለቲካውን መጣያነት ለመጠቀም አሜሪካ በአብይ ፊት ገዝፋ እንደምትታይ ለማሳየት የሚደረጉ ጥረቶች አሉ። በመሰረቱ ቀጣዩ የዓለም መዘወሪያና የዓለም አካሄድ እምን ጋር ያቆማል? አብይ ነው አሸናፊ ወይንስ አብይ ነው ተሸናፊ የሚለውን ለማየት የዓለም ሀያላን የምንላቸው ላቭሮቭ እንዲሁም የቻይና ተወካዮች እንዲሁም ደግሞ እራሱ አሜሪካን ጨምሮ ወደ አዲስ አበባ እየነጎዱ ናቸው። ለምሳሌ ከአሜሪካ ጋር በጎራ ተከፍለው የሚታዩት ሩሲያና ቻይና ከኢትዮጵያ ጋር ስር የሰደደ ወዳጅነት ያላቸው ናቸው። እነኚህ ቀጣዩ ልዕለ ኃያል ናቸው ከሚባሉ መንግስታት ጋር ደግሞ የአሜሪካ መንግስት የውጭ ዲፕሎማሲ የለየለት ኪሳራ ውስጥ ገብቶ ውድቅ ሆኗል። የአብይ መንግስት ከቱርክም ጋር ከሳዑዲም ጋር ይሰራል፣ ከዩኤም ጋር ይሰራል። አሜሪካ የሳዑዲን ጀርባ መሰጠት ከንክኗት ፕሬዝዳንቷ ደጃፋቸው ድረስ አንኳኩቶ መጥቷል። እንግዲህ ማን ነው አትራፊና ማን ነው ከሳሪ የሚለውን ለማየት ነው። አሜሪካ ያላጣችውና ከእጇ ያልሾለከው ወይ ደግሞ ሾልኮም ለመመለስ እየታገለችው አንድ ያላት ተስፈኛ ፖለቲካ የምስራቅ አፍሪካ ፖለቲካ ነው። ቀንዱ ላይ የምትጠቀምበት መዘወሪያ ማርሿ ደግሞ TPLF ይባላል። ይህ ማርሿ ደግሞ በሚኒሞ እየሄደ ምንም አይነት አቅም አጥቷል። የት እንደሚደርስና ምን ማድረግ እንደሚችል ራሷን መወሰን አልቻለችም። ስለዚህ የባይደን የሀገር ውስጥ ተቀባይነትን ማጣት ጠቅላይ ሚኒስትር አብይ አህመድ በሀገራቸው ድል እያደረጉት ካለው ድል ጋር አያይዘን ማየት እንችላለን። በመሰረቱ ብዙዎች ጠቅላይ ሚኒስትር አብይ አህመድ ተቀባይነት አጡ የሚል ትንታኔ ሲሰጡ እንመለከታለን። ጠቅላይ ሚኒስትሩን ህልሙ ባልገባው ባልተረዳው ተቃዋሚ ሌት ተቀን መሰደብ በኢትዮጵያውያን ዘንድ መጠላት አድርጎ የማሰብ የአረዳድ ችግር እንጂ የጠቅላይ ሚኒስትሩ ስራና መንገድ ለኢትዮጵያውያን ትርፍን የሚያስገኝ ኢትዮጵያንም ጨምሮ አትራፊ የሚያደርግ እንደሆነ ሌጣው ማህበረሰብ በግልጽ ያውቀዋል፣ በደንብ የሚረዳው ነው። ግን የባይደን እና የአሜሪካ ጉዳይ ባይደን እንኳን አይደለም የሀገራቸው ዜጋ የገዛ ፓርቲያቸው 33% ብቻ በመቶኛ በሚሰላ መልኩ በቀጣይ ፕሬዝዳንቱን ማየት አንፈልግም እያሉ ነው። Economically damage ሆነዋል። በተለይም በአሜሪካና በምዕራባውያን ተንታኞችም እንደሚነሳው ፕሬዚዳንቱ በውጭ ዲፕሎማሲያቸው በኩል ከፍተኛ ኪሳራዎች ታይተውባቸዋል። ይህንንም ለማስተካከል ዙረት መጀመራቸውን በቅርብ ጊዜያቶች ተመልክተናል። ከእስራኤል እስከ የሳውዲ አረቢያ ድረስ የዘለቀ ጉዞም አድርገዋል። ምንም አትራፊ እንዳልሆኑ ቢነገርም ማለት ነው። ስለዚህ የአሜሪካ ፍላጎት አሽከር የመተካት፣ አሽከር የማምጣት፣ አብይን የመለወጥ ነው። በተለይም በዚህ መጠን አሜሪካ ስትለፋና ስትዳክር፣ አሜሪካ ስትሯሯጥና ስትደክም ስንመለከት TPLF እምን ድረስ ወዳጇ ቢሆን ነው? እምን ድረስ ቢጋለብላት ነው? እምን ድረስ ለሷ አገልጋይ የነበረ ቢሆን ነው? በዚህ መጠን የአሜሪካ መንግስት TPLF ን ለማዳን እየተጣጣረ ያለው፣ በዚህ መጠን ገንዘብ እየከፈለ ሎቢስቶቻቸው እየጮሁ ያሉት? ከቀላሉ የአትሌቲክስ ድል ብንነሳ ጠቅላይ ሚኒስትር አብይ አህመድ ገዝፎ ገዝፎ በራሲያ፣ በቻይና፣ በሳውዲ አረቢያ እና ቀንዱ ላይ ባለው የፖለቲካ መንገድ ድል ሲያደርግ፣ ጠቅላይ ሚኒስትሩ በዘረጋው መንገድ የሶማሌው ፕሬዝዳንት በድጋሚ ወደ አስመራ ተጉዞ ከፍተኛ ስምምነቶችን ከኢሳያስ አፈወርቂ ጋር ሲፈራረም ስንመለከት፣ አሜሪካና አሜሪካ የምትከፍላቸው ሎቢስቶች፣ አሜሪካና የህወሓት አፈቀላጤ የሆኑት እነ ማርቲን ፕሎት፣ እነ ረሺድ አብዲ ከኢትዮጵያ አትሌቲክስ ድል ጋር ተያይዞ የነለተሰበትን ጉዳይ የተጋሩ አትሌቶች ጉዳይ አድርገው ሲመለከቱት፣ የትግራይ ባንዲራን በዛ ሜዳ ላይ፣ በኦሪገን ሜዳ ላይ መታየትን እንደ ጉዳይ አድርገው ሲተነትኑ ተመልክተናል። ጠቅላይ ሚኒስትሩ በዓለም አደባባይ ሲረታ አሜሪካና መሰል የአሜሪካ ተሰላፊዎች በመንደር አጀንዳ ሽንፈታቸውን እያንጸባረቁ እንዳለ በይፋ የሚያሳይ ነው። ስለዚህ ነገሮችን በስፋት ማየት አለብን። እየተረቱና እየተሸነፉ እንደሆነ የሚታወቀው TPLF እንኳን እያነሳቸው ያላቸው የማይሆኑና የማይሳኩ የበሬ ወለደ የመደራደሪያ ነጥቦችን ማየት ያስፈልጋል። ትናንትና ጠቅላይ ሚኒስትሩን በመግለጫቸው ላይ እንዳነሱት አሽከር ፍለጋ እየሄዱ እንደሆነ ጠቆም አድርገው አልፈውታል። ምክንያቱም የኢትዮጵያን ሉዓላዊነት የማያስደፍር መንግስት አሁን እንዳለ፣ ከዚህ ቀደም የነበረው መንግስት ደግሞ የኢትዮጵያን ሉዓላዊነት አታስደፍርም ቢባል የሚከፋው አይነት እንደነበረ በስራዎች ተመልክተናል። ምክንያቱም ምን ያህል ጉዳዮቹ ሰፋፊ፣ ምን ያህል የመጠቃቀም መንገዶች ቢኖሩ ነው የሚሉትን ማየት አለብን። እንግዲህ ከግብፅ ቅጥፈት እስከ አሜሪካ ውጥረት፣ ከአልሲሲ ተጨንቆ መዋሸት እስከ ባይደን አንፈልጎትም መባል፣ ከላቭሮቭ አዲስ አበባ መገኘት እስከ ቻይና ዛሬም ድረስ የኢትዮጵያ ወዳጅ ሆኖ መቀጠል፣ እስከ UAE የኢትዮጵያ ወዳጅነት፣ እስከ ህዳሴው ግድብ ሙሌት ድረስ ያለውን መንገድ በትርፍና በኪሳራ ካሰላነው ማን አሸናፊ እንደሆነ የሚታወቅ ስለሆነ መልሱን ለእናንተ እንተወዋለን። ግን በዚህ ሁሉ ውስጥ ድላችንን የማታጎሉ፣ መኮሰሳችንን ብቻ የምትመኙ፣ የተገኘውን አጀንዳ ሁሉ የምናራግብ፣ ከግልብነት ያልራቅን፣ ግልብነት ሰርክ ጉዳያችን የሆነ የዩቲዩብ ሚዲያ ጡረተኞች እንዲሁም ደግሞ ሌሎችም ቆም ብሎ ማሰብ አስፈላጊ ነው። እንደ ሀገር interest ን የሚያስጠብቁ ጉዳዮችን ማንሳት አስፈላጊ ነው። እነኚህን መቃኘት ያስፈልጋል። ዛሬም በድጋሚ ጠቅላይ ሚኒስትሩ አልተገኙም ወይ የሚሉ comment ኦቻቸውን እያየን ስለሆነ አሁንም በስራ ላይ መሆናቸውን ጠቆም አድርገን እናልፋለን። ሟርትና ሟርተኞቹ እያሉ ጠቅላይ ሚኒስትሩ የሚሰሯቸው ስራዎች እየቀጠሉ ኢትዮጵያችን እያሸነፈች ትሄዳለች። በዚህ ሰዓት የጠቅላይ ሚኒስትሩን መውደቅ፣ የጠቅላይ ሚኒስትሩን የሞት ሟርት የሚሹ ሰዎች በተዘዋዋሪ ኢትዮጵያ እንድትሞት፣ ኢትዮጵያ የለየለት ውጥንቅጥ ውስጥ እንድትገባ የሚመኙ ስለሆነ በቀልድና በሳቅ ጨዋታም ከነኚህ ግሪሳዎች ጋር አብሮ መፈልፈሉ እንደው ሀዘኔታን የሚያሳይ ነው። እነኚህ ሰዎች ኢትዮጵያን አያውቋትም የምንለው እንደው በሰው ሞትና ሰብአዊነት ላይ በዚህ መጠን መሳለቅ መቻል በራሱ ከኢትዮጵያዊነት ስነ ምግባር የራቀ መሆኑን በገዛ አፋቸው ራሳቸው ስለሚሞክሩ ነው። ኢትዮጵያና መሪዋም በድጋሚ ድል እያደረጉ መቀጠላቸው አይቀርም። በዓለም አደባባይ ኢትዮጵያችን ከፍ ብላ ትታያለች። እኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ጋዜጠኛና ወላጅ ያየውን ሁሉ አይናገርም፣ ህጋችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ መነሻችን። እኛ ግን ብርሃን ብርሃኑን እንሰብካለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።